ሰላም፣ እንዴት ናችሁ? ሰለሞን ዮሐንስ ነኝ። ለአዲስ ቪዲዮ ይዤላችሁ መጥቻለሁ። በዛሬ ቪዲዮ የምናየው አዲስም ሆነ አሮጌ ላፕቶፕ ከመግዛታችን በፊት የባትሪያችን capacity ምን ያህል እንደሆነ እንዲሁም ምን ያህል percent ጤነኛ እንደሆነ ማየት የምንችልበት ቀላል መንገድ አሳያችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። እንዲሁም ቻናሉን ያልተቀላቀላችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮ ለብዙ ሰው እንዲዳረስ like፣ share ማድረጋችሁ እንዳይረሳ። አሁን በቀጥታ ወደ ቪዲዮ ልውሰዳችሁ። በመጀመሪያ search ላይ እንሄድና CMD ብለን እንጽፋለን። ከዛ command prompt የሚለው ላይ እንገባለን ማለት ነው። ከዛ እዚች ጋር power CFG ብለን slash አድርገን battery report ብለን እንጽፋለን። ከጻፍን በኋላ enter እንለውና ከዛ keyboard ኣችን ላይ tab የምትላለች፣ እሷን enter enter እያደረግን battery report የሚለውን እስከሚመጣ ድረስ እንቀያየረዋለን ማለት ነው። ልክ እንደዚህ በድጋሚ enter እንለውና battery report እያለ ያመጣልናል። ከዛ ትንሽ ወደታች ወረድ እንልና design capacity የሚለው ላይ የባትሪያችን capacity ይነግረናል ማለት ነው። ይሄ እንደምታዩት 50,012 ነው። Full charge capacity ምን ያህል እንደሆነ እናያለን። እዚህ ጋር 47,043 እንደሆነ ያሳየናል ማለት ነው። ቀጣይ የሚሆነው full charge capacity ሲካፈል ለባትሪ design capacity እናደርግና ሲባዛ በመቶ እናደርጋለን ማለት ነው። 47,043 ሲካፈል ለ50,012 ሲባዛ በመቶ እናደርጋለን ማለት ነው። 94.063% ነው የባትሪያችን ጤንነት። ከ85% በላይ ከሆነ የባትሪያችን ጤንነት ጥሩ ሁኔታ ላይ ነው ያለው ማለት እንችላለን። ነገር ግን የባትሪያችን ጤንነት ከ70% በታች ከሆነ ግን በደንብ ያስጠቅመናል ማለት ከባድ ነው። ስለዚህ ይሄን አውቃችሁ መግዛት አለባችሁ ብዬ አስባለሁ። ቪዲዮ እስከ መጨረሻ ድረስ ስለተከታተላችሁ እጅግ አድርጌ ነው የማመሰግነው። ቀጣይ እንድሰራላችሁ የምፈልጉትን ሀሳብ ካለ comment section ላይ አስቀምጡልኝ። በፍጥነት የምመልስላችሁ ነው የሚሆነው። አመሰግናለሁ። መልካም ጊዜ።